በፊት የነበረችው ሀይሚ ናት።
ምን እንደተፈጠረ ልንገርሽ። ቆይ ዝም፣
ቆይ ዝም።
ከትናንትናው ቀን ጀምሮ ራፐር ነኝ።
አታስጨንቅብኝ ልጅቷ። አበላሽ እንዴ ታዲያ?
አይ ድጋሜ ነው።
እኔ እኮ ይህቺ ልጅ ወልጃት ነው እንዴ ሳላውቀው። ከዚህ በኋላ ሰጥሽ አንቺ ግን ከፈለግሽ።
የምርን ነው። ይሄማ ያንተ ነው። ይሄማ
የጉድ አገር ገንፎ እያደረ ይፋጃል አሉ። አብርሽዬ ወዴት ሄደህ ነው እንደው በቁሙ ሰው የወረሰክ? አይ ሴት ልጅ አሳድጎ ለባዳ የሚባለው ለካ እውነት ነው ማለት ነው። በቃ አባት እናትም አሳድገው ፍቅረኛ የሚባለው ተንከባክቦ መጨረሻ ለሌላ ዳረ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። እንግዲህ ዛሬም በአንድ ቪዲዮ ብቅ ብያለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷ መጫናችሁን እንዳትረሱ። ቪዲዮን ስትጀምሩት like like በማድረግ እንዲሁም ሀሳብ አስተያየታችሁን comment ላይ እጠብቃለሁ ማለት ነው። እና ዛሬ የመጣሁበት አንድ ቪዲዮ አለ ማለት ነው፣ የሚያዝናናና በዛም ምክር ነክ የሆኑ ነገሮችን ይዤ ብቅ ብያለሁ። ቪዲዮውን እስከ መጨረሻ በማየት ተከታተሉኝ ማለት ነው። ቀጥታ ወደ ሀሳባችን እንግዲህ የነ አብርሽና የነ ሩታ ሰርግ ዱባይ ስንጠብቅ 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 እኛ መቼ ቀኑ ደረሰ ብለን በጉጉት ስንጠብቅ የነበረው እንግዲህ እሷም አብርሽ ወዴት እንደተሸኘ ባላቅም እሷም እንግዲህ ረሙን ይዛ ሽል ብላለች ማለት ነው። ረሙካን ሞሽራ ይዛው ጭልጥ ብላለች። እና ይሄ ነገር ምን ይመስላችኋል? አብርሽ የት ነክ? ወዴት ነክ? እንደው በቁምክ ተንከባክበክ አሳድገክ ለባዳ መልሰክ አሳድገህ ዳርክ እንዴ! ምን ነው ምን ነው ምን ነው ረሙ እቺ ጠቀጠቃ ቃለ ማንሳት ነው እንደሚባለው በ prank አድርጎ ቀርቦ ቀርቦ መጨረሻ ላፋ አደረገህ እኮ። ተው ተው አብርሽ ብያለሁ እኔ ባለፈውም ተው ልጅቷ ከዚች ከዛች እንዳትጠጋጋብክ ተው ታጨልልብሃለች ብዬ ነበረ እኔ። ይኸው ዛሬ እንግዲህ በአደባባይ እኛ ዱባይ ስንጠብቅ ሰርጉ እዛው real estate አድርገው ቁጭ ያደረጉት ማለት ነው። እና ምን ትላላችሁ audience ኦች ማለት ነው? ምን ሀሳብ አላችሁ በዚህ ላይ? እና እውነት እውነቱን ብንነጋገር ማለት ነው እኔ ደብሮኛል። በነገራችን ላይ ማለት ይሄ ነገር የቬሎ ማስታወቂያ ነው የሚሰሩት አውቃለሁ። ግን ከአብርሽ ብትሰራ የበለጠ ይሻል ነበር ብዬ ነው እንደኔ እንደራሴ ማለት ነው። ለምን ከአብርሽ ጋር አልሰራችም? ያው ማስታወቂያ ነው እናውቃለን። ነገር ግን ለምን ከረሙ ጋር መስራት አስፈለገ? ለምን ከአብርሽ ጋር አልሰራችም? እና አይደብርም? እናንተ ስላችሁ የሆነ የምትወዱት ሰው ኖሯችሁ ከሌላ ሰው ጋር እንደዚህ አይነት ሀረካ ስታደርጉ ይደብራል ማለት ነው። እና በጣም ከባድ ነው። ለእኔ ደብሮኛል። ከአብርሽ ከራስሽ የኔ ነው ካልሽው ሰው ጋር እንደዚህ አይነት ብታደርጊ ምንም ችግር የለውም ማለት ነው። እና ለማንኛውም ያው እናንተ የመሰላችሁት እያደረጋችሁ ነው። እኛም ደግሞ በቪዲዮቻችሁ ሀሳብና አስተያየት እንሰጣችኋለን ማለት ነው። ስለዚህ ለእኔ አልተመቸኝም። በቃ ማለት ከአብርሽ ጋር ለምን እንዳልሰራሽው ይሄ ቪዲዮ አላቅም ማለት ነው። ለምን ከሱ ጋር አልሰራሽውም? በቃ ይሄ ነው የኔ ጥያቄ። የሚሄደውም እንደዛ ነበር ማለት ነውና የሆነ የራስሽ ካልሆነ ሰው ጋር እንደዚህ ተሻሽተሽ ምናምን እንትን ስትይ የሆነ ይቀፋል፣ ይደብራል ማለት ነውና ይህ ነው እንግዲህ እኔ የራሴ ምክር ነው፣ የራሴ ሀሳብ ነው ማለት ነው። እና እንደዛ ነው እላቸዋለሁ። ሌላው ደግሞ ብሩኬ እንግዲህ 100,000 ከገባ በጣም ቆይቷል። ግን የሚሰጣቸው የሆነ ስጦታ አለ። የ100,000 ስጦታ በቃ ማለት ትክክለኛ YouTuber የሚባለው የራሱ celebrate ምንድን ነው የሚባለው ሰርተፊኬት ነው እንግዲህ ያንን ይሰጣቸዋል ማለት ነው። እንግዲህ ብሩኬን በጣም ጨንቆት ነበረ። 100,000 ከገባ ወደ ብዙ ጊዜ ቆይቷል። ከአንድ ወር በላይ ይሆናል። አሁን ወደ 120,000 ምናምን እየገባ ይመስለኛል። እና እስካሁን ድረስ አልተቀበለም ነበረ።
ለምንድን ነው ምንድን ነው ችግሩ እያለ ብዙ ጊዜ ይጠይቅ ነበረ። እንዲያውም ሙቢ 100,000 እንደገባ ቶሎ ነው እሱ እየተሰጠው ማለት ነው። እንግዲህ ጸባይ ያለካ ልክ እንደ ትምህርት ቤት ጸባይ ያለ company ራሱ ማለት ነው፣ የኢትዮጵያ company ራሱ የሰውን ጸባይ እንዴት እንደሚያውቅ አስቡት ማለት ነው። ስለዚህ ብሩክ እንትና ማን ነው ሙቢ ጸባየኛ ነው በማለት ቶሎ ነው እየተሰጠው ማለት ነው። እና 100,000 እንደገባ ምናምን ቶሎ ተሰጥቶታል ማለት ነው። ከኢትዮጵያ ከቡታጅራ YouTuber ኦች ማለት ነው። እንግዲህ አብሪሽ እስካሁን ድረስ እሱ ነገር አልተቀበለም። አሁን እንግዲህ አብሪሽ ወደ 300,000 እየገባ ነው። እስካሁን ድረስ ለምን እንዳልተሰጠው አላቅም። ወይስ ተሰጥቶት ይሆን? እኔ አላየውም፣ አላቅም። በቃ ስለ አብሪሽ ማለት ነው። ግን ከሌሎቹ እስካሁን ሙቢ አይቻለው ማለት ነው። ከቡታጅራ YouTuber ኦች ሙቢና ለምለምን ነው ያየሁት። ሌሎቹ ጸባይ የላችሁም እንዴ? ለምን አልተቀበላችሁም? ከ100,000 በላይ የሆናችሁ ብዙዎች አላችሁ ማለት ነው። እና እንግዲህ ብሩኬም አሁን ላይ ተሰጥቶት አመስግኗል። እንዲሁም ይሄ ስጦታ ለሀይሚ ነው፣ በቃ ሀይሚ ጋ ይቀመጥ፣ እሷ 100,000 ገብታ እስከምትቀበል ድረስ ሀይሚ ጋ ይቀመጥ፣ ችግር የለውም የኔ የሷ ነው እያለ ነው ማለት ነው። እና እሷ ደግሞ እንግዲህ በዚህ ሳምንት ራፐር ሆናለች። ቁንጣ በቁንጣ በቃ አዲስ አበባ ከገባችሁ በኋላ ቁንጣ በቁንጣ ሆናችሁ እሳ ኧረ ጉድ እኮ ነው። እና ራፐር ነኝ ምንድነኝ እያለች ፈታ ፈታ እያለች ነው ማለት ነው። እና ብሩኬ እንኳን ደስ አለክ። በዚሁ አጋጣሚ ደስ ይላል። የልፋታችሁ ውጤት ስታገኙ ደስ ይላል። የሰው ልጅ በጣም ብዙ ይለፋል፣ በጣም ብዙ ይደክማል። እንደናንተ ሳይሆን ልክ እንደኛ። እናንተ እንኳን ያው ምንም ድካም የለባችሁም በኢትዮጵያ ዙሪያ ማለት ነው። ግን እኛ በጣም እንደክማለን እና ልፋታችን አያሳጣን፣ ያሰብንበት የምንደርስ ያድርገን። የሰው ልጅ እንግዲህ ይለፋል፣ ይደክማል። መጨረሻ ላይ ግን ውጤት ሲያይ ደግሞ በጣም ደስ ይላል ማለት ነው። እና እናንተም እንግዲህ ውጤታችሁ ማን ነው ብሩኬም ውጤትን ስላገኘክ የልፋትህ ውጤት ስለተቀበልክ ደስ ስላለክ የሰው ልጅ ደግሞ የሰው ደስታ የሚያስደስተው እንኳን ደስ አለክ ይላል ማለት ነው። ስለዚህ እንኳን ደስ አላችሁ። ይቀጥላል። ቀጣይ ደግሞ እንግዲህ ኤፍሬም አለ፣ ከዛ ቀጣይ ሀይሚ ያለች እያለ ሀሰንም አለ እና በርቱ እንግዲህ ለማንኛውም ማለት ነው። እና እውነት እውነትን ነገር አስተምሩን፣ እውነት እውነትን ነገር ይዛችሁልን ቅረቡ። ምክንያቱም ዛሬ 100,000 ሰው ይዞ መጓዝ ማለት ትልቅ አላፍትና ነው በእናንተ ላይ። 100,000 ሰው አይደለም አንድ ሁለት ሶስት የቤተሰቡ እንኳን የሚያስተዳድር ልክ ለልጆቹ ለቤተሰቡ ኃላፊነት እንዳለበት ሁሉ እናንተም 100,000 ስትገቡ 100,000 ህዝብ ስታፈሩ ምን አይነት ነው ማስተማር ያለብኝ፣ ምን አይነት ነው ማቅረብ ያለብኝ የሚለውንም አስቡበት። ትልቅ ኃላፊነት አለባችሁ ማለት ነው። ብዙ ሰው የሚከተለው ሰው ትልቅ ኃላፊነት አለበት ማለት ነው እስከ ማህበረሰቡ ድረስ። ስለዚህ ይህ ነው እላችኋለሁ። በጣም ደስ ይላል። እንኳን ደስ ያላችሁ ለማለት ያክል ነው። ውድ ቤተሰቦቼ የዛሬ ቪዲዮ ይሄ ይመስል ነበር። ከሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።